ዘላለም እሸቱ እባላለሁ። የመጣሁት ከሻሸመኔ ነው። የሆነልኝ ነገር ምንድን ነው? ብዙ ጊዜ ሆዴን ያመኛል እና ሐኪም ቤት ሲሄድ ጃርዳ ነው ጨጓራ ነው የሚባለው። መድኃኒት ይሰጠኛል፣ በዛም አይሻለኝም። እንደገና ደግሞ በጣም ልቤን ያፍነኛል እና የልብ ምርመራ በማድረግበት ሰዓት ልብም የለብህም ነው የሚባለው። እንደገና ደግሞ አስም ነው ይሉኛል እና በጣም ነው ብዙ የተቸገርኩት። በሙያዬ civil engineer ነኝ፣ construction ነው የምሰራው። በአመት ውስጥ ቢያንስ በዚህ አመት ከ8 ሚሊዮን ብር ላይ ሰርቻለሁ። ግን አንድም ብር በእጄ አልገባም። ስራ ቦታ ሄዳለሁ፣ ስራው ያስጠላኛል፣ ትቼ ነው የሚሄደው። ሰራተኞች ናቸው የሚሰሩት። በዚህ ምክንያት እኔ ምንም ልሰራ ስላልቻልኩኝ እጄ ባዶ ነው የሚሆነውና ሁሉ ነገር ከሳሰረብኝ። አንድ ቀን በታህሳስ 5 በቴሌቪዥን ቀጥታ ስርጭት እያየው ነበረ Jesus TV ን። አዎ፣ እሱን በምመለከትበት ሰዓት ማታ አካባቢ ነው፣ እራት ልንበላ አካባቢ ልክ ፈውስ ፕሮግራም ነበርና ተነስቼ ቴሌቪዥኑን የነካሁት። ቴሌቪዥኑን በምነካበት ሰዓት ቶሎ ብዬ ቤተሰብን ባለቤቴ ማስታጠቢያ አንጭልኝ አልኳት። ልክ ማስታጠቢያ ስትሰጠኝ ደም ነው ከሆዴ ሲወጣ የነበረው። እሱን በሞባይል እና በቪዲዮ ቀረጽኩት። ታህሳስ 17 ተመሳሳይ እንደዚሁ ደግሞ ቴሌቪዥኑን ነክቼ አሁንም ተመሳሳይ ያንን ደም ነው አሁንም ከሆዴ ሲወጣ የነበረው። ግን ይሄ ከወጣ በኋላ ሐኪም ቤት ሲሄድ ይሄ ልብ ማፈኑ፣ ጨጓራ የተባለው፣ ሌላም ሌላም የተባለው ነገር ነው የቀረው።
ዘላለም፣ ማለት ከውስጥ ይወጣ የነበረው ምን ነበረ?
ደም ነው፣ ቀጥተኛ ደም፣ የተበጣጠሰ የሚወጣ ደም ነው። እኔ እንግዲህ እሱ ውስጤ ላይ የነበረ ነገር ነው። በምን እንደሆነ አላውቅም። ግን ስራ በጣም ነው የሚያስጠላኝ። ስራ ቦታ ላይ መሄድ አልችልም። የሰበሰብኩትን የሰራሁበትን ገንዘብ አልሰበስብም በዚህ ምክንያት። ይሄ ግን ከወጣ በኋላ ምንድን ነው የሆነው? አንደኛ 3 ዓመት፣ 4 ዓመት፣ 5 ዓመት የፈጁ ገንዘቦችን ሄጄ ነው መሰብሰብ የቻልኩት። አሁን ወደ ቤተ ክርስቲያን ሄዳለሁ፣ በደንብ ጸልያለሁ፣ በደንብ ጾማለሁ። በፊት መጸለይ አልችልም፣ መጾም አልችልም። ቤተ ክርስቲያን ሲሄድ ተጣልቼ ነው የሚሄደው። እሺ አልልም ለቤተሰብ፣ በግድ ነው የሚወስዱኝ። ከመጣሁም በኋላ ቁጭ ካልኩኝ ያቅለሸልሸኛል። የሚወጣ ነገር ግን የለም። እዚህ በቴሌቪዥን ካየው በኋላ ግን አንድ ሁሌ የምለው ነገር ምንድን ነው? ሰዎች በውሃ ይፈወሳሉ፣ ቴሌቪዥን ነካና ተፈወስን ይላሉ፣ በዘይት ተፈወስን ይላሉ። እስቲ እንደው እግዚአብሔር ለእኔም ግለጽልኝና እስቲ ያንተን ታላቅነት ልይል ነበር ሁልጊዜ። እና የትም ሳልሄድ church ም ሳልሄድ ይሄን church አላውቀውም፣ ሳምንት ነው የመጣሁት ለመመስከር። በአጋጣሚ የፕሮግራም መጣበብ ስለሆነ ሄድኩኝ። ዛሬ ከሌሊቱ 7 ሰዓት ነው የመጣሁት። ከሌሊቱ 7 ሰዓት መጥቼ እዚህ 12 ሰዓት ደረስኩኝ። አሁን የእግዚአብሔር ነገር እየመሰከርኩ ነው። ማየት ማሳየት ይቻላል።
ውስጡ ደም የተቀላቀለ ነገር ነው የሚወጣ የነበረው። ይሄ የሚሆነው የእግዚአብሔር ሰው ነቢይ ኤርሚያስ በ Jesus TV እያገለገሉ እያለ እሱ screen ኑን በመንካት ነው ይሄ ይሆን የነበረው። እስኪ ክብር ለእግዚአብሔር አምጡ።
ስሜ ዘላለም እሸቱ ነው የሚባለው። የመጣሁት ከሻሸመኔ ነው። የሆነልኝ ነገር ምንድን ነው? የእግዚአብሔር ሰው ታህሳስ 5 ሲጸልይ ለታመሙ ሰዎች ይጸልይ ነበርና እኔም ያደረኩት ነገር ምንድን ነው? ማታ አካባቢ ላይ እራት ልንበላ ከቤተሰብ ጋር ተሰብስበን ቁጭ ብለናል እና ቴሌቪዥኑን ነው የነካሁት። ቴሌቪዥኑን በመንካት ምንድን ነው የሆነው? በፊት ሆዴን በጣም ነበር የሚያቃጥለኝ፣ ያመኛል። Construction ነው የምሰራው። ወደ ስራ በሚሄድበት ሰዓት በጣም ነው የሚያስጠላኝ። Site ኦችን ለቅቄ ነው የምሄደው። ገንዘብ አገኛለሁ፣ ገንዘቦቹን አልሰበስብም፣ ትቻቸው ነው የምቆየው። አንዳንድ ጊዜ ደግሞ ልቤን ያመኝና ልብ ነው ብዬ ሐኪም ቤት ሄዳለሁ። ሐኪም ቤት ሲሄድ ልብ አይደለም ይላሉ እና ምንም ያልታወቀ በሽታ ግን በጣም ያመኛል። ልክ ያን ቀን ግን በምግብ የገባ በመጠጥ የገባ እያለ የእግዚአብሔር ሰው በሚጸልይበት ሰዓት እኔ ቴሌቪዥኑ screen ኑን በእጄ ነው የነካሁት እና ያን ጊዜ ቶሎ ብዬ ቤተሰብ ባለቤት የነበረች ማስታጠቢያ አምጪልኝ ቶሎ አልኳት። ማስታጠቢያ መጣችልኝ። ደም ነው የወጣው ከውስጤ ማለት ነው። ያ እንደዛ በሚሆንበት ሰዓት በቪዲዮና በፎቶግራፍ በተደገፈ መረጃ በደንብ ነው ያዝኩት። በጣም ደስ ነው ያለኝ እግዚአብሔር ስላደረገልኝ ነገር። ታህሳስ 17 እንደዚሁ መልሶ ሌሊቱን ሙሉ የእግዚአብሔር ሰው ቻናል ነበር እያየን የነበረውና መሬት አንጥፈን ሳሎን ላይ ተኝተናል። ልክ 12 ሰዓት አካባቢ ላይ፣ 11 ሰዓት 12 ሰዓት አካባቢ ላይ ብድግ አልኩኝ ለጸሎትና ቻናሉ የፈውስ ፕሮግራም ነበረ። ደግሜ አሁንም ያንን ቻናል፣ ምክንያቱም church ሲሄድ አንዳንድ ጊዜ ከበፊቱ በጣም ትቶኛል። የስራ ህይወቴ በጣም ተመልሷል። ግን church ሲሄድ ትንሽ መደበት ነገርና ሲጸልይ እንቅልፍ እንቅልፍ የማለት ነገር ነበረ። አሁንም ተመልሼ የቀረ ነገር ካለ በኢየሱስ ክርስቶስ ስም ውጣ ብዬ ልክ ልቤ ላይ ይዤ ስጸልይ አሁንም ደም ነው የወጣው። ከዛ በኋላ የሆነው ነገር መልካም ነው የሆነልኝ።
በደንብ እጸልያለሁ። ስራ በደንብ እሄዳለሁ። ስራ ቦታ እሄዳለሁ። እግዚአብሔር ያደረገልኝ ከ8 ዓመት በፊት ስራ ሰርቼ በመንግስት ያልተከፈለኝ ገንዘብ አለ። በጣም ታግዬ የተውኩት ነገር ማለት ነው። ልክ ይሄ ወደ ህይወቴ ከመጣ በኋላ፣ እኔ መጸለይ ከጀመርኩ በኋላ አመልክቼ አሁን ገንዘቡ ሊሰጠኝ በመንግስት ደረጃ በ process ላይ ነው ያለው። Already ተጠንቶ አልቆ ክፍያው እንዲከፈለኝ ተወስኗል። ይሄ ምንድነው እንግዲህ ከ8 ዓመት በኋላ ማለት ነው። እና ሰርቼ ባዶ እጄን ነው የምቀረው። በአመት ከ8 ከ9 ሚሊዮን ብር በላይ እንሰራለን ከጓደኞቻችን ጋር፣ ግን እጃችን ላይ ምንም ገንዘብ አይቀመጥም። ስለዚህ ሰርቼ ራሱ ብር አልጠይቅም። በጣም ነው የሚያስጠላኝ ብር መጠየቁ። ቢሮዬም አልከፍትም። ስራም ቦታ ሲሄድ ወጥቼ ነው የምቀረው። ስራ ቦታ ሲሄድ የሆነ በጣም ነው የሚደብረኝ፣ ሂድ ሂድ ነው የሚለኝ እና ዝም ብሎ የሌለ ህመም ነው የሚሰማኝ። አሁን በእግዚአብሔር ፊት ከተጸለየልኝ በኋላ መንበርከክ፣ መጸለይ፣ መጾም፣ መጸለይ ነው ያስኩት። ሲኖር እኔ እዚህ ቤተክርስቲያን መጥቼ አላቅም። ከቻናል ውጭ በፍጹም አይቼውም አላቅም። ራሱ ስንመጣ ቦታ እየጠየቅን ነው የመጣ ነው። እና እኔ እዛ ሆኜ በቻናል እንደዚህ ከሆነ እዚህ የሚመጡ ሰዎች ደግሞ ከእግዚአብሔር ተአምራትን በእግዚአብሔር ሰው የሚያገኙ ሰዎች እንዴት እድለኞች ናቸው። ስለዚህ የእግዚአብሔርን ቤት መደገፍ፣ ማበርታት፣ ለእግዚአብሔር አገልግሎት ማዋል ያስፈልጋል። ምክንያቱም ቻናሉ የሚባለው ነገር እጅግ በጣም ወሳኝ ነገር ነው። እግዚአብሔር ሰው ሁሉንም አይደርስም፣ ግን በአንድ ፕሮግራም በተለያየ ጊዜ እንኳን ተደጋግሞ ቢቀርብም ሰዎች ይፈወሳሉ። በጣም ያየሁት ነገር ይሄ ነው። ስለዚህ እግዚአብሔር አፍ ያለበት፣ እግዚአብሔር የሚጠቀምበት፣ ምናልባት እዚህ የመጣ ሰው ልምዱ exercise ኡ ይኖረዋል። እኔ ትናንትና መጥቼ ግን የእግዚአብሔር ሰው ሰላም ለእናንተ ይሁን ሲል ልቤ እንዴት እንደተሰነጠቀ ልነግር አልችልም። እጅግ በጣም ትልቅ ግርማ ሞገስ ያለው ነገር ነው እና በህይወቴ ካየኋቸው miracle ውስጥ ሰው በቴሌቪዥን ተፈወስክ ሲል ፕሮግራሙ የተላለፈው ቆይቷል እንዴት ምናምን ነበር እና እንደው እስኪ እግዚአብሔር ለእኔም አድርግና አሳየኝ አስደንቀኝ ነበር። የእውነት ነው የምነግርህ ያለመዋሸት በእግዚአብሔር ፊት። ልክ ያንን ነገር ባደረግኩ ቀን ግን በቃ የሚገርም ነው። በራሴ ላይ ፈውስን በትክክል ያረጋገጥኩ ነኝ። ይሄን ለማረጋገጤ በቪዲዮ ይዤ መጥቻለሁ። በፎቶግራፊ የተደገፈ ይዤ መጥቻለሁ። ስለዚህ እኔ የተደረገልኝን ነገር በአፍ ሳይሆን ከነ መረጃ ነው የምመሰክረው። እግዚአብሔር ይመስገን በኮንስትራክሽን ባለሙያ ነኝ። ከዚህ በኋላ ጌታ ቢሰጠኝ፣ ጌታ ቢደግፈኝ፣ ነገሮችን ቢያበራልኝ እኔም ለዚህ ለቤተ ክርስቲያን የአቅሜን ያህል ለማድረግ፣ የእግዚአብሔርን ቻናል ለመደገፍ፣ የእግዚአብሔር ሰው የእግዚአብሔርን ቃል ተናግሮ የእግዚአብሔር አፍ ያለበትን ነገር፣ እግዚአብሔር በል ያለውን ነገር ብሎ ነው መሄድ ያለበት። ቻናል ለመደገፍ፣ ቤተ ክርስቲያን ለማሰራት መቸገር የለበትም። እኛ ደግሞ እሱን መስራት መቻል አለብን፣ ማገዝ መቻል አለብን። ስለዚህ በዚህ አጋጣሚ ለእግዚአብሔር ሰው እግዚአብሔር ከዚህ የበለጠ ጸጋ ይስጠው እላለሁ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው የሚለው። ማንም ሰው ልቡን እስካዘጋጀ ድረስ፣ እግዚአብሔርን እስከፈለገ ድረስ እግዚአብሔር በየትም ቦታ አለ። በቤተ ክርስቲያን ውስጥ አለ፣ በጓዳ አለ፣ በቴሌቪዥን፣ በፈለክበት ቦታ ላይ እግዚአብሔርን ከፈለግ፣ የእግዚአብሔር ነገር መጠማት ውስጥ ካለህ ድረስ እግዚአብሔር በየትም ቦታ አለ። ስለዚህ ፕሮግራሞች እኔም ይመስለኝ ነበረ ዛሬ የተላለፈው መልእክት ለዛሬ ብቻ ነው፣ ለነገ አያገለግልም የሚል እኔም እምነት ነበረኝ። ግን ታህሳስ 5 የሆነው አገልግሎትና ታህሳስ 17 የሆነው አገልግሎት አንድ አይነት ነው። 12 ቀን ነው ልዩነታቸው የሆነውና ሁለቱም በተለያየ ጊዜ በእግዚአብሔር ፊት ተደጋጋሚ ፕሮግራሞችን ያይቻለሁኝ። ግን በዛ በተደጋጋሚ ፕሮግራም ላይ እጄን ጭኛለሁ ብዙ ጊዜ፣ ምንም ነገር የለም። ቀንና ሰዓት አለው። የእግዚአብሔር ጊዜ ግን በእኔ በዛኑ ቀን ይሆነልኝ። ስለዚህ ቻናል ላይ የሚተላለፍ ቢደጋገምም እግዚአብሔርን ለሚያምን ሰው ግን አዲስ ነው። ምክንያቱም የእግዚአብሔር ቃል ሁሉ ጊዜ የሚሰራው አዲስ ነው።